በአዲስ አበባ ከተማ የቅሬታ አፈታትን ለማሳደግ የሚያስችል ስልጠና የኢትዮጵያ ሕዝብ እንባ ጠባቂ ተቋም ከዓለም ባንክ ጋር በመተባበር የአቅም ግንባታ ስልጠና እየሰጠ ነው። በተገልጋዩ ዘንድ የሚነሱ ቅሬታዎችን በመቀበል ቅሬታ አፈታት ላይ የሚታየውን የአቅም ውስንነት ለመሙላት የአቅም ግንባታን ማሳደግ በማስፈለጉ ስልጠናው መዘጋጀቱን ነው በስልጠና መድረኩ የተገለጸው። የቅሬታ አሰማም ስርዓት አፈታትና የምርመራ ሂደት ላይ ትኩረት አድርጎ ነው ስልጠናው እየተሰጠ ያለው። በከተማ አስተዳደሩ የሚፈጠሩ የመልካም አስተዳደር ጥያቄዎች በከተማ አስተዳደሩ አቅም መፍታት እንዲችሉ ዓላማ አድርጎ የተዘጋጀ መሆኑንም በሕዝብ እንባ ጠባቂ ተቋም የሕግና አስተዳደር በደል ምርመራ ዳይሬክተር አቶ መንግስቱ ቀኝ ተናግረዋል።
ከተማ አስተዳደሩ ውስጥ የሚፈጠሩ የመልካም አስተዳደር ችግሮችን በከተማው በራሱ መዋቅር እየፈታ፣ ውሳኔዎችን እየሰጠ፣ የአስተዳደር በደሎችን እያረመ የሚሄድ አካል እንደመሆኑ መጠን የዚህን አካል አቅም ማጎልበት አንድም የተቋሙን ዓላማ ማሳካት ነው። ሁለትም ከተማ አስተዳደሩ ያለበትን የመልካም አስተዳደር ችግር በራሱ እየቀረፈ እንዲሄድ እገዛ ያደርጋል በሚል ዓላማ ያው የዛሬውን ስልጠና በዓለም ባንክ የገንዘብ ድጋፍ ለመስጠት ጥረት እያደረግን ነው ማለት ነው።
የሕዝብ እንባ ጠባቂ ተቋሙ ከከተማ አስተዳደሩ የሚመጡ ቅሬታዎችን በመቀበል ከመፍታት ባለፈም ከከተማ አስተዳደሩ ጋር ተቀናጅቶ እየሰራ እንደሚገኝም ነው ዳይሬክተሩ ያነሱት።
ወደ ተቋሙ ከሚመጡ በርካታ አቤቱታዎች መካከል አብዛኛውን ድርሻ የሚይዘው ከአዲስ አበባ ከተማ አስተዳደር የሚመጣ ቅሬታ ነውና ተቋሙ የተሰጠውን ስልጣን መሰረት በማድረግ እነዚህን ቅሬታዎች አሁን ከከተማ አስተዳደሩ ካለው መዋቅር ጋር በቅንጅት በመስራት ቅሬታዎችን ለመፍታት ጥረት ይደረጋል። በእኛ የሚፈቱትን በእኛ እንፈታለን። በከተማ አስተዳደሩ ቅሬታ ሰሚ አካል የሚፈታውን ደግሞ ወደ እነሱ በመላክ ያው በእነሱ እንዲፈታ ይደረጋልና አሁን ያለን ግንኙነት መልካም የሚባል ነው። ያው የምርመራ ስራ የዚህ አስፈጻሚ አካላትን ድጋፍ ትብብር ይፈልጋልና ያን ከማግኘት አንጻር የተለየ የገጠመን ችግር የለም።
ከወረዳ እስከ ማዕከል የሚነሱ የሕዝብ ቅሬታዎችን በተደራጀ አግባብ ለመፍታት በሚሰራው ስራ ውስጥ ቅሬታ አቅራቢዎች የተሟላ መረጃ ለማቅረብ፣ ደረጃውን ያልጠበቁ ቅሬታዎች ማቅረብ የሚሉትን ጨምሮ 80% የሚሆነው ቅሬታ ተገቢነት የሌለው መሆኑ የሚናገሩት ደግሞ በከንቲባ ጽሕፈት ቤት የመልካም አስተዳደርና አቤቱታ ዘርፍ ኃላፊ አቶ ግርማ ቤካ ናቸው። ይህንን በማጥራት ቅሬታዎች የሚመረመሩበትና የሚፈቱበት አቅምም እያደገ መምጣቱን ነው ኃላፊው ያነሱት።
እነዚህ ስራዎች በሂደት እየተፈቱ እየተፈቱ የሚሄዱ ናቸው። በዋነኛነት ግን አሁን ቅሬታ የሚቀርብበትና የሚመረመርበት ውሳኔ የሚሰጥበት አቅማችንን ከፍ አድርገነዋል። በውስጣችንም የተለያዩ ስልጠናዎችን እየተሰጣጣን ነው። ቀደም ብሎ ይቸግረን የነበረው ጭብጥ ማውጣት ራሱ ሰራተኞች አካባቢ የነበረ ጉድለት አለ። ጭብጡን በደንብ አውቆ ከዛ ጭብጥ ተነስቶ የውሳኔ ሀሳብ የመስጠት፣ መመሪያዎችን መርምሮ ከመመሪያ ጋር አገናዝቦ የመስጠት እጥረቶች ነበሩ። እሱን ስልጠናዎችን እየሰጠን አሁን ጥሩ እይታ ላይ ነው ያለነው።
ከቅርብ ጊዜ ወዲህ የከተማዋን አገልግሎት ለማሻሻል በተጀመረው ስራም አመራሩና ሰራተኛው ተገልጋዩን በአግባቡ እንዲያስተናግዱ በማድረግ አገልግሎቱ ላይ ለውጥ እየታየ መሆኑን ነው ኃላፊው የተናገሩት።
ማንኛውም ባለጉዳይ መጥቶ ሮብና አርብ ላይ ባለ አመራርን አጣሁ የሚባለው ቀርቷል ማለት ነው። ሁለተኛ የመደመጥ እድሉን በማግኘታቸው አንዳንድ አብዛኛው ባለጉዳይ ተንፍሶ ነው የሚሄደው ማለት ነው። ተበደልኩ የሚላቸው ከሕግ አንጻር ሲመረመር የነሱ በደል የማይሆንበት አለ። እዛ ውጪ ደግሞ በጣም ለረዥም ዓመታት ምላሽ አጥተው አዎም ወይም አይደለም የተባሉትን አሁን ምላሽ እየተሰጠ ነው ያለው። ይሄም ሁለተኛው የተገኘ ውጤት ነው። ከዛም ባሻገር ምላሽ መስጠት በጽሁፍ ተጀምሯል። ይሄ ደግሞ ሶስተኛ የተገኘ ውጤት ነው። ያው በቴክኖሎጂ አገልግሎትን የማስደገፉ ስራ ከፍተኛ እንቅስቃሴ እየተደረገበት ነው። አንዳንድ አካባቢ ተቋማት ላይ ተጀምሯል።
ስልጠናው ለተከታታይ 3 ቀናት በተለያዩ ርዕሰ ጉዳዮች ላይ የሚሰጥ ይሆናል።